ለመከላከል ዶክተሮች፣ የጤና ረዳቶች በጣም ዋጋ እየከፈሉ ነው። በተለይ በእኛ ሀገርም እንደሱ ሰምተናል እና ራሳቸውን ጠብቀው ራሳቸውን ድነው ሌላውን ማዳን እንዲችሉ እንደው ለእነሱ የሚሆን ጠቃሚ ምክር ካለዎት።
Yeah, I think በጣም አስፈላጊ የሆነ ነገር ነው። ቅድም እንዳልከው ልዩነቱ የኢትዮጵያና Europe ወይም ሌላው ሀገር ያለው ልዩነት ያልከው ውስጥም አንዱም ይሄ ነገር ነው። ኢትዮጵያ ውስጥ ብዙ የሕክምና ባለሙያ የለንም፣ ብዙ የሰለጠነ ነርስ የለንም፣ ብዙ እንትን ነገር የለንም እና እነዚህ ሰራተኞች ቢሞቱ ነገ ይሄ በሽታ ቢጠፋ ሌላ በሽታ ሊያክሙን የሚችሉ ሰዎች አይኖሩም። ስለዚህ እነዚህ ሰዎች ብርቅዬ ናቸው እና እነዚህ ሰዎች መንግስት ሙሉ ሙሉ like የሚያስፈልጋቸውን ነገር ማሟላት ይገባዋል ማለት ነው። እዚህ በቻይና ውስጥ አንድ ሪፖርት ነበረና በጣም ትልቅ outbreak ሆስፒታል ውስጥ ሰራተኞቹ በጣም ብዙ ተይዘው ብዙ ሰዎች ሞተዋል እና አሁን በቅርቡ በዚህ በጣሊያን ውስጥ የሞቱ ሰዎች አሉ። ሰዎች ሳይሆን ሰራተኞች፣ የጤና ባለሙያዎች ማለት ነው። እና health care setting ይላል እና አንድ ቦታ ጋር ሆስፒታል ውስጥ okay፣ ሁለት ነገር ነው ያለው። አንደኛ ሆስፒታል ውስጥ ሰው ይገባል። እኛ እዚህ ሀገር አሁን ምን ልናደርግ ነው? ኮሮና ቫይረስ የተጠረጠረ ሰው ሆስፒታል ውስጥ እንዲቆይ፣ ኮሮና ቫይረስ ሳይሆን ሌላ ነገር ያለው ሰው ከሆነ ደግሞ ሌላ ቦታ እንዲታከም ለማድረግ እቅድ እየወጣ ነው። ከዚህ ተጨማሪ ደግሞ urgent የግድ አሁን መደረግ የሌለበት surgery ከሆነ elective surgery የሚባሉትን postpone እያደረጋቸው ለወደፊቱ hip surgery የሚያስፈልገው ከሆነ ወይ ምናምን ነገር replacement የሚያስፈልገው ከሆነ አሁን እየተደረገ አይደለም። ሆስፒታል ውስጥ ኢንፌክሽን ማለት ነው። እና ሁለት አይነት ነገር ነው ያለው። አንደኛው ሆስፒታል ውስጥ በሌላ በሽታ ሰው ገብቶ ሆስፒታል ውስጥ nosocomial infection ይባላል። ኢንፌክሽን እዛ ሆስፒታል ውስጥ ይዞ ሲወጣ ማለት ነው። ሰውየው የገባበት ምክንያት ሌላ ሆኖ ማለት ነው። እና 41% record አድርገዋል በቻይና በሆነ ቦታ ጋር 41% ኡ infect ሆኖ ሆስፒታል ውስጥ። እና ይህን ነገር መከላከል መቻል አለብን። በሽተኛ ጥቁር አንበሳ የሚሆን ደጃዝማች ዘውዲቱም ሆስፒታል ይሁን ገብቶ ሰዎች ኢንፌክሽን ይዘው መውጣት የለባቸውም። ኢንፌክሽን ይዘው እንዳይወጡ ምንድነው ማድረግ ያለብን? Infect የሆኑ ሰዎችን ለብቻ ማስቀመጥ አለብን። Infect ያልሆኑ ሰዎችን ለብቻ ማስቀመጥ አለብን። ለየብቻ ለእያንዳንዱ ክፍል ከተቻለ fine ነው። ካልተቻለ ደግሞ አንድ አይነት symptom ያላቸው ሰዎች ተቀራራቢ አንድ ክፍል አካባቢ ጋር እንዲሆኑ ማድረግና እንደዛ ማድረጉ መልካም ነገር ነው። ከዛ ውጪ ከዚህ ጋር በተያያዘ ሁኔታ ደግሞ ያዩት የነበረው ነገር ምንድነው? ብዙ የሆስፒታል ሰራተኞች ኢንፌክሽን ይዟቸው ሞተዋል። ቅድምም አንተም እንዳልከው ጣሊያን ውስጥ የሞቱ ብዙ የሕክምና ባለሙያዎች አሉ እና ኢንፌክሽን እንዳይዛቸው እነዚህ ሰዎች ጓንት በቂ ቢቀርብላቸው፣ ጓንት ሲባል አንድ size ሳይሆን like እንደ size ኣቸው ትንሽዬ፣ small፣ medium እና ትልቅም እንትን እንደ size ኡ መቅረብ አለበት በቂ የሆነ። ሁለተኛ ነገር ደግሞ ማስክ ደግሞ የተለያዩ ማስኮች አሉ። እዚህ ሀገር የምንጠቀመው እጥረት አሁን ገጥሞን ማለት ነው surgical mask እንጠቀማለን እና ሰውየው ከተረጋገጠ ግን surgical mask ሳይሆን fit tested የሆነ አለ እና ለሰውየው fit የሚያደርግ ማለት ነው እንደዛ። ከዚህ ጋርም ደግሞ መርሳት የሌለብኝ ነገር ምንድነው፣ ሆስፒታል ውስጥ ያለ እኛ infection control የሚባል ነገር የለንም እኛ ሆስፒታል ኢትዮጵያ ውስጥ እና infection controls ባለሙያ ያስፈልገናል። እና እጅ ለመታጠብ አንዱ ችግር የጤና ባለሙያዎችም ወደ በሽተኛም ሊያስተላልፉ ይችላሉ። ለምንድን ነው ቀለበት ምናምን ነገር ማድረግ የለባቸውም። እኔ ሆስፒታል ውስጥ በምሰራበት ጊዜ ሰዓቴን አውልቄ እንትኔን አጥፌ እና ምንም አይነት ነገር ማድረግ የለብንም እና even በሸሚዝ እንጂ የምንሄደው እንጂ ኮት ማድረግ አይቻልም፣ ከረባት ማድረግ አይቻልም። ለምን? ይሄኛው ኢንፌክሽን ሰዎች ጋር ስለሚነካካ ማለት ነው። ነጩ ልብስ ደግሞ ከሆነ ደግሞ ወር ድረስ ሊቆይ ይችላል ሰው ሳያጥበው እና የራስ ልብስ ግን ከሆነ ግን ሸሚዜን በየቀኑ ስለምለውጠው ኢንፌክሽን ትናንትና ወደ ልብስ የመጣውን ነበረው ዛሬ ደግሞ ወስጄ ለበሽተኛው አልሰጠውም ማለት ነው። እና እንደዚህ እንደዚህ አይነት practical የሆኑ ለውጦች ያመጣሉ ማለት ነው። በተለይ ግን ደግሞ አሁን focus ኣችን like የጤና ባለሙያው እንዳይዘው ለመከላከል መቻል አለብን። ምክንያቱም ያሉን ሰዎች ጥቂት ናቸው። እነሱ ሰዎች infect መሆን የለባቸውም። Infect እንዳይሆኑ ምንድን ነው አንደኛ ስራ እናብዛባቸው። ብዙ ስራ እንዳናበዛ እንደውም አንዱ በቅርቡ ሰሞኑን አይተህ ከሆነ በፌስቡክ ላይ ነገር እንደተላከው እናንተ ቤት ቆዩልን ያለው ቤት ቆዩልን እኛ ስራችን እንስራበት አይነት ነገርና ሰው ቤት ቢቀመጥ ጨዋታውን ቢቀንስ እርስ በርስ ምግብ ቤት እየሄደ infect መደረጉን ቢቀንስ የባለሙያዎቹ stress ኡ ይቀንሳል። ምክንያቱም ብዙ ሰዎች infect ሆኖ ሆስፒታል አይመጡና stress ነው ሰዎችን አንድ ለኢንፌክሽን የሚያጋልጠው። ምክንያቱም እዚህኛው በሽተኛ ጋር tube አድርጌ የሚቀጥለው ጋር ሳድርግ እንደዚህ ሳድርግ ይደክማል ሰው ልጅ። በሚደክምበት ጊዜ ደግሞ ጓንቱ በትክክል ላያደርገው ይችላል። እዚህ ጋር ምንድነው ማስኩን በደንብ ላያደርገው ይችላል እና infection rate ኡ ይጨምራል ማለት ነውና እንደዛ እንዳይሆን ዶክተሮቻችን ወይም ደግሞ ነርሶቻችን አገልግሎት የሚሰሩ ሰዎችን stress እንዳይሆኑ ኢንፌክሽኑን መቀነስ መቻል አለብን የሚል እምነት አለኝ። እና ይህን ካልኩ በኋላ ግን የሚቀጥለው እንትን ነገር መናገር ፈልገው እዚህ ጋር ያስቀመጥኳቸው ለምንድን ነው የሚለው ነገር ነው። እና ይሄ bleach ነው እና bleach በተለያየ ሀገር የተለያየ concentration ያለው ይመስለኛል። እና instruction ላዩ ላይ ስላለ እንደ instruction ኑ መሰረት እንትን ማለት አለብን፣ መከተል አለብን። እና ይሄኛው የዚህ ሀገር ያለው concentration በተመለከተ ነው። እና ለ surface እቃዎችን ለማጽጃ የምንጠቀምበት እንትን ሀገር አለ። እና ያው ማንኛውም brand ቢሆን ምንም ችግር የለም፣ promote ማድረግ አንፈልግም የሆነ brand። ግን ምንድነው ግን ማንኛውም bleach አንድ አይነት እንትን ነገር ነው ያለው አገልግሎት ያለው። እና ይሄ ብቻ ደግሞ ሳይሆን ደግሞ እዚህ ጋር ብናይ ፓራሲታሞል እና ፓናዶል ምንም ልዩነት የለውም። ሁለቱም ፓራሲታሞል ነው ያለው። እና ይሄኛው በጣም ርካሽ ነው፣ 50 ሳንቲም ምናምን ነገር፣ ይሄኛው 4 ብር ነው። እና like ለ4 ፓውንድ ለምን ይሄን ማውጣት አስፈለገ? እና practical አይደለም እንትኑ። እና የትኛውንም ቢሆን ፓራሲታሞል ብትጠቀሙ አሪፍ ነገር ነው። እና ፓራሲታሞል አሁን በዚህ ጊዜ ላይ አንዳንድ ሰዎች አስፕሪን እየተጠቀሙ ibuprofen የተጠቀሙ ሰዎች ብሶባቸዋል የሚባል ነገር አለ። በተለይ ልጆች ያኛውን drug ኦች በሚጠቀሙበት ጊዜ ይጎዳቸዋል የሚል ነገር አለ። እና እዚህ ላይ ጥንቃቄ ማድረግ ይገባናል። እና ሰዎች ትኩሳት ካለ፣ headache ካላቸው ፓራሲታሞል ቢጠቀሙ በአሁኑ ሰዓት ላይ ሙሉ ሙሉ safe የሆነው ይሄኛው ነው። እና ይህን ፓራሲታሞል ከ Sainsbury ነው የገዛሁት። ሌላም ገዝቼ ነበር ለማሳየት ብዬ። እና ርካሽም ቢሆን ምንም ልዩነት የለውም እና እሱን ለመጠቀም ምናምን ነገር ሞክሩ ነው የምለው። ከዛ ውጪ እነዚህ ኢትዮጵያ ውስጥ ቅድምም አንድ ሀሳብ እንትን ያልነው ነገር ነበረ። ይሄ ምንድን ነው? Like Dettol germ እንዲገል የተደረገ ነገር ነው እና ውስጡ ያለው ምንድን ነው? Tissue paper ማለት ነው። እና ይሄ tissue paper ምንድን የሆነው soaked ሆነ ወይም ደግሞ ፈሳሽ የሆነ እንዲደረግበት። ኢትዮጵያ ውስጥ ቅድም ስናወራ እንደነበረው እዚህ ሀገር ታማኝ የሆኑ ኢንዱስትሪዎች ናቸው ያሉት። እና ውስኪ የሚያመርተው የ Scottish ውስኪ ፋብሪካ አልኮል ሊያመርት ነው፣ የሚጠጣ ሳይሆን ሰዎችን ከኢንፌክሽን ለመከላከል እንዲጠቅም ማለት ነው። እና ይህን tissue በምናይበት ጊዜ አሁን ምንድነው ማንኛውም ወረቀት ነው እና እዚህ ላይ አልኮል ብናደርግ ለምሳሌ ይሄንን ሰዎች ለመታጠብ በየቦታው የሚቸግረው ቅድም ማጽዳቱ ይከብዳል አይከብድም የሚለውን ነገር መፍትሄ ሊሆን ይችላል። እና ይህን tissue ብናወጣ አንድ እና ይህን tissue ብንጠርግበት ልክ ቅድም እንዳልነው መታጠብ ጋር አንድ አይነት ነገር ነው። በዚህ በኩል ጋር clean አደረግነው፣ በጀርባ በኩል ጋር እና ልክ ከመታጠቡ ጋር procedure ኡ አንድ ነው። እና እዚህ በጣት በመካከል ጋር፣ ከዛ አውራ ጣት፣ ከዛ እዚህ ጋር፣ ከዛ እዚህ ጋር። እና አሁን ይህን ካጸዳን በኋላ ምንድነው የምናደርገው? Bin ውስጥ እንከተዋለን ያለውን ነገር ሁሉ አጠበው ማለት ነው። እና አልኮል ያለው ቢሆን ይመረጣል። እንደ ዲቶልም እንደዚህ መግደያም germ ያለው ከሆነ ይመረጣል። ከሌለስ አንዳንድ ጊዜ ያየኋቸው ወገኖች እንትን ነገር አስተያየት ምንድን ነው፣ ይሄኛው አይጠቅምም አልኮል ስለሌለው የሚል ነገር አለ። ያ አልኮል የለውም ግን still ግን ፈሳሽ አለው። እና ውሃ ማግኘት ሰው ካልቻለ ግን ምን ማድረግ ይችላል? ግን ይሄንን ራሱ ውሃውን በመጠቀም በፈሳሹን ብቻ ሪሙቭ ማድረግ ይቻላል። Like 100% አይሆንም effect ኡ፣ ግን 10% ቢሆን የሆነ ጠቃሚ የሆነ ነገር ነው ማለት ነው። እና ይሄ በጣም አስፈላጊ ነገር ይመስለኛል። ምንድነው appropriate use of appropriate technology ይባላል። ወይ ደግሞ ያለንን ነገር መጠቀም፣ ዝም ብሎ አለመጠቀም አይደለም። ቅድም እንዳልኩት ደግሞ like mask አለ፣ የተለያየ ማስክ። እዚህ ሀገር መጀመሪያ recommend ሲደረግ የነበረው PFC 3 የሚባለው ነገር ነበር እና እሱ እጥረት ስላለ አሁን surgical mask ተጠቀሙ ተባለ። ለምን በመጠኑም ቢሆን እሱ ይሻላል በሚል ማለት ነው። ኢትዮጵያ ውስጥም እንትን ከሌለ፣ ማስክ ከሌለ ማስክ መስራት መቻል አለብን እና like 100% ላይሰራ ይችላል። እና ከሰዎች ጋርም ብዙ ጊዜ ተወያይቻለሁ። ምንድን ነው ያገኘሁት? ማስኩ የሚጠቅም ሆኖ ነው ያገኘሁት። WHO ምን እንደሚሉ I think አንዳንድ ጊዜ like WHO ያሉት አማካሪዎች ፈረንጅ ሀገር የሚኖሩ በጣም የተንደላቀቁ ሰዎች practical የኢትዮጵያ problem ደግሞ የታዳጊ ሀገሮች problem ምን እንደሆነ የማይረዱ ሰዎች ይመስለኛል። እና ማስክ በአጠቃላይ ይጠቅማል። አንደኛ ለምንድን ብምትን ቅድም distance ያልነው ነገር አለ። ለምን ሰው እንትን ሲል በሚተነፍስበት ጊዜ ወይም በሚያስነጥስበት ጊዜ ጀርሙ ስለሚሄድ ማለት ነው። አሁን ማስክ ግን ብናደርግ፣ ማንኛውም አይነት ማስክ ብናደርግ ተሸፈነ። ስለዚህ እኔ mucus ወይም ደግሞ እዚህ አፌ ጋር ያሉትን እንትኖች ሊገባ አይችልም ማለት ነው። በአፍንጫ ውስጥ ግን ተፈናጥሮ ሊገባ አይችልም ማለት ነው።
የሆነ physical barrier ማለት ነው እና which is very very important። ሌላ ነገር ምንድነው? ይህን ነገር ሰፋ ባለ ሁኔታ ማየት ይገባናል። ኢትዮጵያና ወይም ደግሞ ሌሎች አፍሪካ ሀገሮች የራሳቸው የሆነ አካሄድ መሄድ መቻል አለባቸው። ምክንያቱም የፈረንጆች የሚያስቡት ምንድነው? ሁሉ ነገር ስላላቸው ሳምንት ላይፈጅባቸው ይችላል produce ለማድረግ የፈለጉትን ነገር። እና የእነዚህ ሙሉ ሙሉ መከተል ማለት ስለማናገኘው ውድ ስለሚሆንብን ካለምንም እንትን ነገር ነው የምንቀረው። እና ኢትዮጵያ nationalization የሚባል ነገር አለና ኢትዮጵያዊ እናድርገው፣ ይህን መከላከያ መንገድ ኢትዮጵያዊ እናድርገው። ኢትዮጵያ ውስጥ ያሉት ፋብሪካዎች፣ የቢራ ፋብሪካዎች አልኮል produce ማድረግ ይችላሉ። እነዛ አልኮል produce ካደረጉ በኋላ I think በ YouTube ላይ ማየት ይቻላል። የተለያየ ነገሮች በመክተት ማለት ነው እና ወደ ሳኒታይዘር መለወጥና በየቦታው እንዲዳረስ ማድረግ ይቻላል። እና የውጭ ምንዛሪ አያስፈልግም። ሁሉ ሰው እንዲዳረስ ማድረግ ይቻላል። እና ቢራ በአሁን ሰዓት ላይ ማምረቱ ለሰው መሸጡ የሚጠቅም አይመስልም። በአሁን ሰዓት ላይ የሚጠቅመው ምንድነው? ለሰዎች በቂ የሆነ አልኮል ለመከላከያ የሚጠቅም ማቅረብ ማለት ነው። ያ አልኮል ደግሞ የተለያየ ነገር ለማጽጃ በሆስፒታል ውስጥም በውጭም በ community ም ስለሚጠቅም እንደዚህ አይነት ነገሮች ማየት አለብን። እንዴት አድርገን ያለን ነገር መጠቀም እንችላለን የሚባለው ነገር መታሰብ ይገባዋል ማለት ነው። እና በሌላ ነገር ደግሞ ነው ሆስፒታል ውስጥ ቅድም የሆነ picture ሳሳይ ነበርና ምንድነው ሆስፒታል ውስጥ የተለያየ እንትን ያለን ምንድነው bin እንትን ቆሻሻ ማጠራቀሚያ እና የ clinical waste እና non clinical waste እና ምንድነው ማንኛውንም box መስራት ይቻላል። እና እኛ ምንድነው like ቆሻሻ እንኳ እንዴት እንደሚጣል አናውቅም። እና ይሄን ነገር ማወቁና መስራቱ ባለን በአካባቢ ነገር ደግሞ መሆን ይችላል። ደግሞ የውጭ የተሰራ መምጣት የለበትም። ቻይና ሀገር የተመረተ መሆን የለበትም። እና ኢትዮጵያ ውስጥ ራሱ አምርተን ቆሻሻ ሰው የሚጥልበት በቂ ማስቀመጥ ማለት ነው። እነዚህ እጅ መታጠቢያ በየቦታቸው እና ስናይ እጅ ካደረቅም በኋላ የምንጥልበት ነገሮች ቆሻሻ መጣያዎች አላየውም ከነጭራሹ። እና እነዚህ ነገሮችን ሁሉ መስራት በቀላሉ ይቻላል። እና ኢትዮጵያዊ እናድርጋቸው ነገሮችን፣ ኢትዮጵያዊ solution እናድርጋቸው። ልክ እንደ ፈረንጆች ጋር ኮፒ እናድርጋቸው፣ ግን ምንድነው ግን ኢትዮጵያዊ የሆነ ኮፒ እናድርገው እና ብዙ ነገር መስራትና ለውጥ እንዲያመጣ ማድረግ ይቻላል የሚል እምነት አለኝ።
በጣም ነው የማመሰግነው። በጣም የሚጠቅሙ ብዙ ነገሮችን አግኝተናል። እኔ ጥያቄዎችን ጨርሻለሁ፣ ግን በመጨረሻ ሊያስተላልፉት የሚፈልጉት ነገር ካለው፣ ለምሳሌ በእድሜ ጠና ላሉ ሰዎች ሊደረግላቸው ስላለው እንክብካቤ፣ ምንም information ለሌላቸው ወጣ ላሉ ለነሱ ምን ማድረግ አለብን የሚለውን እና እዚህ ሀገር ለሚኖሩ ኢትዮጵያኖች እና ኤርትራኖች ለእነሱ የሚያስተላልፉት መልእክት ካለው እድሉ ልስጥ።
ማየት የሚገባን አሁን ነገሮች ከማጠቃለላችን በፊት ምንድነው ሁለት መልእክት አለኝ። አንደኛው ለአዛውንቶች ነው። ሁለተኛ ደግሞ ለህፃናት ነው። አዛውንቶችን በተመለከተ ምንድነው የዚህ ሀገር አሁን መንግስት መመሪያ አድርጎ ያወጣው ነገር ምንድነው? በእድሜያቸው የጠኑ ሰዎች በብዛት ስለሚሞቱ ከ65 እድሜ በላይ ያላቸው፣ ከ70 እድሜ በላይ ያላቸው ቤታቸው እንዲቀመጡ ለ3 ወር ተልከዋል። እና ብዙ ሰዎች አመኑበትም አላመኑበትም መንግስታቸውን የሚያምኑ የሚከተሉ ሰዎች ናቸው። እና ብዙ ሰዎች shop ሲያደርጉ ነበር ባለፈው ሳምንት እንዳየነው እና ወደ ቤታቸው ገብተዋል። ከአሁን ለሚቀጥለው 2 ወር 3 ወር በሽታው እስከሚሄድ ድረስ ቤታቸው ቁጭ ብሎ ሊያሳልፉ ማለት ነው። እና ቤተሰብ ምግብ እየገዛ ሊያቀርብላቸው ይችላል። ሌሎች የሚያስፈልጉትን ነገሮች already ገዝተው እንትን ብለዋል። እና በጣም important የሆነ ነገር ነው። እና የእኛም ሀገር ወገናችን የሆኑ አባቶች እንበል ከ65 እድሜ በላይ ያሉ፣ even ከዛ በታችም ሆኖ diabetics ወይም ደግሞ እርግዝና እርጉዞችም ሴቶችን የሚመለከታል፣ ራሳቸውን መነጠል መቻል አለባቸው ከህብረተሰቡ ጋር አብሮ ላለማሳለፍ ማለት ነው። እና ይሄ ነገር በጣም አስፈላጊ ነገር፣ ኢትዮጵያ ውስጥ ያሉ ሰዎች ቢችሉ ለብቻቸው ለመሆን፣ ልጆች ያለበት ደግሞ ቤት ከሆነ ደግሞ ልጆቹ ኢንፌክሽን ደግሞ ለመቀነስ ደግሞ ልጆቹ ያልሆነ ቦታ ጋር ከመዋል እንዲቀንሱ፣ ብዙ ሰዎች የሚሰበሰቡበት ቦታ ጋር እንዳይሄዱ ማለት ነው። እና that is በጣም አስፈላጊ ነው የሚል እምነት አለኝ። ሁለተኛው ነገር ህፃናቶች፣ አሁን ልጄም በጣም ተደስቷል ትምህርት ስለተዘጋ። እና የእረፍት ጊዜ ሳይሆን ምንድነው ልጆቹ ኢንፌክሽን ኖሯቸው፣ ልጆች በተለይ ንጽህና ስለማይጠብቁ በትምህርት ቤት ውስጥ በጣም ነው የሚተላለፈው በሽታው፣ የጉንፋን አይነት በሽታ፣ እና ወደ ቤት ይዘው መጥተው ለአዋቂ እንዳያስተላልፉ በሚል ነገር ነው። እና ስለዚህ holiday ላይ አይደሉም እና እነዚህን ልጆች ቤታችን እናስቀምጣቸው፣ ከቤት አናወጣቸውም። Holiday አይደለም፣ እርስ በርሳችን አንገናኝም። የእኔ ልጆችና የእናንተ ልጆች አብረው ቢጫወቱ ደስ ይለናል። ግን ያ ማለት ምንድነው infection cross እንዲያደርግ ደግሞ አጋጣሚ መፍጠር ነው። እና ብዙ ፈረንጆች እንደሚያደርጉት ቤት ውስጥ ቁጭ ብለው Assignment መስራት የሚገባቸውን ይሰራሉ፣ መጫወት የሚገባቸውን ይጫወታሉ። እና ለሚቀጥለው 2 ወር I think ሰውን ህይወት የሚያድን ከሆነ ምንም ማለት አይደለም እና ለመልካም ነገር ልንጠቀምበት እንችላለን። ይሄ መዝናኛ ጊዜ አይደለም፣ እርስ በርስ የምንጠራራበት፣ ፍቅራችንን የምንገልጽበት ጊዜ አለመሆኑን መረዳት ያስፈልጋል የሚል እምነት አለኝ። ኢትዮጵያ ውስጥም ከዚህ ተመሳሳይ ብናደርገው መልካም ነው ይመስለኛል። ኢንፌክሽኑ ምን ያህል spread እንዳደረገ ኢትዮጵያ ውስጥ ያለውን ስታቲስቲክስ ማመን በጣም ያስቸግራል። ብዙ ሰው test የሚደረግ አይመስለኝም። ብዙ information ስለማይመጣ እንደ black hole እንደሚባል አይነት ነገር ነው አፍሪካ ውስጥ ያለው። Information ማግኘት በጣም ስለሚከብድ እንደዚህ ነው ብሎ ማለት አይቻልም። ግን የሆነ ደረጃ ላይ ግን ሰዎች በመንደራችን መሞት ሲጀምሩ ግን ማድረግ የሚገባን ነገር ምንድን ነው? ልጆች አርፎ ቤታቸው እንዲቀመጡ፣ የሚቀጥ ሁለት ሶስት ግቢ ያሉ ልጆች አብረው እንዳይገናኙ ለማድረግ መሞከር። ለምን ኢንፌክሽን ከአንዱ ወደ አንዱ ሰው እንዳይዘል ማለት ነው። እና ለተወሰነ ጊዜ እንደዚህ ብናደርግ ሁላችን ከተባበርን በ2 ወር በ3 ወር ውስጥ ኢንፌክሽኑ ራሱ ሊቆም ይችል ይሆናል የሚል እምነት አለ እና መልእክት ይሄ ነው። እና በሚቀጥለው ከዚህ ጋር ተመሳሳይ የሆኑ አርዕስቶች ይሄ አንገብጋቢ በመሆኑ ሊጠቅሙ ይችላሉ በሚል፣ well organized ም ባይሆን ሊጠቅሙ ይችላሉ በሚል ነው ይችን ፕሮግራም ያዘጋጀነው። እና ተመሳሳይ ፕሮግራሞች ተከታታይ ለማሳለፍ እና ጥያቄዎችም ካሉ በተለያዩ ጥያቄዎችን ለመመለስም ሌላ ፕሮግራሞች እናዘጋጃለን የሚል እምነት አለን። እና ስለተከታተላችሁን በጣም አመሰግናለሁ። ለዚህም ሀሳቤን ለመግለጽ፣ ሀሳቤን ለመካፈል፣ እንደ ኢትዮጵያዊነቴም አስተዋጽኦ ለማድረግ በመቻሌ ደስ ብሎኛል። I think የበለጠ አስተዋጽኦ ማድረግ ብችል ደስ ይለኝ ነበር፣ ግን ይህም ራሱ ግን በመጠኑ ቢሆን በቂ ነው የሚል እምነት አለኝ። እግዚአብሔር ይስጥልኝ ስላዳመጣችሁኝ።
ዶክተር አብርሃም ወደ መልእክተ ቲዩብ መጥተው ሙያዊ ምክሮትን አስተያየቱን ስለሰጡን በጣም አድርገን ነው የምናመሰግነው። እግዚአብሔር ይስጥልን። በሌላ ፕሮግራሞች እንገናኛለን ብዬ ተስፋ አድርጋለሁኝ። ፕሮግራማችንን ጨርሰናል። ውድ የመልእክተ ቲዩብ ተመልካቾቻችን፣ በነበረን ቆይታ እንደተደሰታችሁ፣ ጠቃሚ የሆኑ ምክሮችን እና ወቅታዊ የሆኑ መረጃዎችን እንዳገኛችሁ ተስፋ አደርጋለሁኝ። ፕሮግራማችንን በዚህ ጨርሰናል። የዩቲዩብ ቻናላችንን share እና subscribe ማድረጋችሁ እንዳትረሱ። መልካም ሰው።
መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።